ሰላም ነው? አይሰማም። እዚህ ጋር ያላችሁ ምንድን ነው? Hey! በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ። ያው እግዚአብሔር ፈቀደ በሰዓቱ ተገናኘን። ክብር ለሱ ይሁን። እናመሰግናለን። በምስጋና እንጀምር። እናመሰግናለን። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ እንላለን። እንኳን አደረሳችሁ። ያው እንግዲህ እዚህ ድረስ መጥተዋል። ደስ የሚሉ ተመልካቾች፣ ያ ቅኝት ባንድ ለጥ ብሎ እጅ ይነሳል። እንኳን ደህና መጣችሁ። ሰላም ነው? Wow፣ ደስ ይላል ሁሉም ነገር። እንዴት ነው እንቅስቃሴ? እኮ ነው።
አሪፍ።
የክረምት የመግባት ስሜት አለ።
አዎ በደንብ።
አዎ። እንኳን ደህና መጣ በሉት። ለክረምቱም እንኳን ደህና መጣ። በጣም እንዴት?
ቀጥቀጥ ብለን የመጣው ዛሬ። አሪፍ።
ትንሽ እየመጣ ነው አይደለ? ሸንቀጥ ምን ለማለት ነው? ለመንካት ነው አይደለ? አይ በጣም በነገራችን ላይ ድሮ ህልም ነበረኝ ራምቦን የመምሰል። ራምቦን የሚያውቅ አለ? ይሄን ራምቦ ማለት ነው። ህልሜ ሁሉ ራምቦን መምሰል ነበረ። እግዚአብሔር የተመሰገነ ይሁን። ሰው በየትኛውም ጊዜ ህልሙን ማሳካት ይችላል። እነሆ በስተመጨረሻ ልክ እንደ ራምቦ አይነት ሰውነት ኖረኝ። Thank you።
ሸንቀጥቀጥ ብሏል።
ሰውነት ለካ ባዳ ነው የሚባለው ከዚህ አንጻር መሰለኝ። ስለዚህ እንዴት ነው መልስ ሰጥቻለሁ?
አይ አሪፍ።
ቀን ይሄም ገብቶኛል። በነገራችን ላይ ለመላው ኢትዮጵያውያን አባቶች እንኳን ለአባቶች ቀን በሰላም አደረሳችሁ እንበል። እንኳን አደረሳችሁ። ለአባት መልእክት አለ?
መወድ አባቴ ወንድሙ ጎይቶም እንኳን ለዚህ ቀን አበቃ። ለመላው ኢትዮጵያ
አባቶች በአጠቃላይ አባቶቻችሁ ሁላችሁ father ዳኒ እንደውም father እየነፋው ነው አለው። ለዳኒ እነሱ ራሳቸው አባት ቢሆኑም ለአባቶቻቸው ግን እንኳን አደረሳችሁ ይላሉ። እዚህም አካባቢ አባቶቻችሁን እንኳን አደረሳችሁ ማለት ትችላላችሁ። እንኳን አደረሳችሁ በሉ። ይህን እናቶች ቢሆን ኖሮ በእጥፍ ነበረ ጩኸቱ። ማገዱ ይፈልጋል የአባቶች ቀን። ማን እንደ እናት ግን አይደል? ለዚህ እኮ ምሳሌ መቀመጥ ይችላል። አንዳንዴ ለምሳሌ ባለቤትም እንደምትሰራው ሲባል አይ እሷ ስራ የላትም ልጆች ነው የምታሳድገው የሚል ሰው አለ። ልጅ ከማሳደግ በላይ ትልቅ ስራ አለ እንዴ?
በጣም።
ስለዚህ ክብር ለእናቶች። አሁን በአባቶች ቀን ራሱ ላይ እንደ የእናትን በአባቶች ቀን ራሱ የእናቶች ቀን የበላይ ሆኖ አንዳንዴ ይውላል። እናቶች ምን ያህል ከባድ ኃላፊነት እንዳለባቸው እስኪ ዶሮ ወጥ መስራት ለምሳሌ ለእኛ የሚመስለን ምንድን ነው? በጣም ቀላል ነው አይደለ? አባት ዶሮ ወጥ ቢሰራ እንዴት ሊሰራ ይችላል? ይሁት እስኪ እስኪ ዶሮ ወጥ ኦ ደስ ይላል። በእናታሽ ትንሽ አስቸጋሪ ነው። ምን ያህል አስቸጋሪ ሁኔታ እንደሚያሳልፉ ለማሳየት ይመስላል። ማንኛውም በድጋሚ ለመላው ኢትዮጵያን አባቶች እንኳን ለአባቶች ለቀናችሁ አደረሳችሁ አደረሰን። አባቶቻቸውን የሚወዱ አርቲስቶች በልጆቻቸው ተስለዋል። ስዕሉን አይታችሁታል?
እስቲ እስቲ እንየው።
የኔን ልጅ ጨምሮ አዎ። በልጅ ተስለህ ታውቃለህ?
አይ ገና አልወለድኩም።
ገና ስትወልድ
ልፈጥር ነው ገና።
ፈገግ የሚያስብሉ ፎቶዎችን ነው። ምናልባት የምትወዷቸው አርቲስቶች በልጆቻቸው ቢሰሩ ስዕል ምን ሊመስል ይችላል? እስኪ የኔ ልጅ እኔን ቢስለኝ ምን ልመስል እችላለሁ? እስኪ እዩት። በነገራችን ላይ ከዋናው እኔ ስዕሌ ይሻላል።
ቁጭ ነው ያደረገው።
ትክክለኛው እንደውም መልኬ ይሄኛው ነው። ምንድን ነው ግን? እስኪ ጆሲ ቢሳል
ፍርክ ብሏል በደንብ።
እስኪ ዳናይት ትሳል። ዳናይት ራሷ በልጆች ብትሳል።
እነ ዲምብሏ።
ብርሃኑ ተዘራ እስኪ በጣም ነው የምወደው ብርሃኑ ተዘራን እስኪ በልጆች ቢስል። ቤቲጂ እስኪ ትሳል በእናትህ። ቤቲጂ ራሷ አሁን በቅርብ ወልዳለች። ቤቲጂ ብትሳል ኦ የቤቲጂ በጣም አሪፍ።
አንደኛ ነው የቤቲጂ፣ አንደኛ ነው የቤቲጂ በጣም።
አንደኛማ እንዴ! እስኪ በፌስቡክ ላይ እናውቀዋለን። ጌጡ ተመስገን። እስኪ ጌጡ አላለቀም ገና። ልጆች ለማንኛውም ደስ ይላሉ። በአባቶች ቀን ልጆች ወላጆችን ቢስሉ ወይም ደግሞ ልጆች ታዋቂ ሰዎችን ቢስሉ ምን ይመስላል? ወደዳችሁት? እንዴት ነው? ወድጄዋለሁ በጣም። በነገራችን ላይ አሁን የሰርጉ ስሜት ጾም ስለሚገባ ይቀዘቅዛል እያልከኝ ነው?
አዎ።
ትንሽ ተሸቀለ ግን አሁን።
አዎ በደንብ አዎ፣ አሪፍ ነበር።
በደንብ አዎ፣ ፊት ራሱ ሞላ ብሏል።
ጨመረ።
ሰርግ ስታሰሩ ቅኝት ባንድም መጀመሪያ ነው። ባለፈው እንዳየሁት ከሆነ አይደለ? አዎ። ቡፌ አለቀ። በደንብ እ?
እንዞረዋለን እንዞረዋለን አንድ ሁለቴ።
ከዛ በኋላ ነው ደባደቡ ራሱ።
ታዲያስ? አዎ፣ ያለዛ እንዴት ይመጣል?
አዎ። ሰርግን በተመለከተ የሰርግ ፍልስፍና ምን ሊመስል ይችላል? አንድ ተመልካች ልኮልኛል። ሰርግና ቀብር አንድ ናቸው። ልዩነቱ የሰርግ አበባን ባለቤቱ ማሽተት መቻሉ ብቻ ነው። የሚያስወሩት እነማን መሰሉ? ሰርግን ጥላቻ ሰው ቆሞ ቀር እንዲሆን የሚፈልጉና ቅኝት ባንድ ስራ ሰርቶ እንዲኖር የማይፈልጉ አካላት ናቸው።
እንዲሆን እንዳንሰራ
በቃ ይሄ በትክክል ተረጋግጧል። የሰርግ ነገር ከተነሳ አሁን አሁን ኧረ ምንድን ነው አናስገባም ሰርገኛ በጣም ወደ ምልህ የጋዛውን ጦርነት እያስታወሰ ነው። ትልልቅ ጦርነቶችን እያስታወሰ ነው።
ድብድብ።
ምንድን ነው ሽምግልና ተልኮ ሰውየው ጠይቀው ማን ነው ለመሆኑ ተብሎ አጎትየው አፍጥጠው ተነግሯቸው ብዙ ነገር ተደርጎ ነው አይደለ እንደ የሚገባው። አንድ ተመልካች የላከልኝ አናስገባም ግን ወደ ጦርነት ነገር ባህሪ ያለው እስኪ ቪዲዮ አይተነው እንመለስ። እንደገና እስኪ በእናትህ የሆነ የሚወረወር ነገር አይቻለሁ አይደል? ሰው ነው ወይስ ዕቃ ነው?
ፌንጣ ነው።
እስኪ እጄ
ኦ
አቆመልኝ እስኪ። ወይ አንድ የማናውቀው በቤተሰብ መሀል ያለ አንድ ጠብ አለ። ለዚህ አሁን የገባኝ ነገር ምን መሰላችሁ? ከዚህ ከናስገባም በፊት ከሰርጉም በፊት ቅልቅል መቅደም አለበት፣ መከባበር እንዲመጣ።
መጀመሪያ ይሻላል። አዎ፣ ይሄ ዝላዩ ምናምን እንዲቀር።
እንደሰማሁት ከሆነ አንድ እንደዚህ ይኸውልህ፣ በጥግ በኩል የገባው
ይመቸው። ኧረ ገባ።
አሁን የፓሪስ ኦሎምፒክ ሊጀምር ነው አይደለ? ይሄ ነጭ ሸሚዝ ያደረገውን ሰውዬ እንፈልገዋለን። ለአግድሞት ዝላይ ገቡ። ኦ ገቡ። እንኳን ደስ አላችሁ ገቡ። ገቡ።
አይ ቢፈለግ ጣራ ላይም ይኖራል። ዘለለ።
በነገራችን ላይ የፓሪስ ኦሎምፒክ አሁን ሊመጣ አይደለ? የፓሪስ ኦሎምፒክን በተመለከተ ድል ለአትሌቶቻችን ለማለት ነው። ይቅናችሁ፣ የምንኮራበት ባንዲራችን ከፍት ብሎ የሚውለበለብበት አጋጣሚ ስለሆነ ድል ለአትሌቶቻችን ማለት እንፈልጋለን አይደል? ያው የአግድመት ዝላይ ነገር ከተነሳ የነ ሰመረ ባሪያው ጎረቤት አንድ ጥበቃ ስራ ላይ የተሰማሩ ሰው ናቸው እና አብረን ቁጭ ብለን ኦሎምፒክ እናያለን አለ እና አይታችሁ እንደሆነ ኦሎምፒክ ላይ በዱላ ብድግ ብለው የሚዘሉት አሉ አለ እና እሳቸው ቁጭ ብለው እያዩ አለ እንደው እግዚአብሔር እየጠበቀ ነው እንጂ አሁን እነዚህን እኮ ሌባ ቢያደርግብን አልቀን ነበር አሉ። ትንሽ እንዲህ እያደረጉ አሁን የሚገቡ ቢኖሩ። ስለዚህ እንዲህ አይነት ተሰጥኦ ካላችሁ በቃ ተይዟል። ይሄን የመሰለ ክብር ማምጣት ይቻላል። ኢትዮጵያን ወክላችሁ ወርቅ ማምጣት ትችላላችሁ ነው መልእክቱ እንግዲህ። እስኪ ከተመልካቾች የተላኩልኝ የተለያዩ ነገሮች ይቅረቡ። ባሳለፍነው ሳምንት አንድ ተመልካቼ በመንገድ ላይ ሲሄድ ባስ ሲገፋ አየሁ። በተለይ የህዝብ ማመላለሻ ላይ የምትሰሩ ተቋማት ጠዋት ላይ መኪናዎቹን በደንብ check አድርጉልን፣ አለበለዛ አለና አታስገፉን። ከእህል ክፉ ባቄላ፣ ከስራ ክፉ ምንድን ነው የሚባለው? ከስራ ክፉ መኪና ግፉ ይባላል መሰለኝ።
ያውም ባስ።
እስኪ ባስ ስገፋ አስበኸዋል?
ከባድ።
የቤት እንኳን መኪና ችግር የለም።
ይመቻል።
እንዴ ከመግፋት ያውጣል። በጣም ከባድ እኮ ነው። ይጠይቃል። ገብቷል። ጠዋት ከመውጣታቸው በፊት አያርጉም ማለት አይደለም። አንዳንዴ ሊያጋጥም ይችላል። የትኛውም ዓለም ላይ ግን በደንብ check ማድረግ ትንሽ መኪና እንኳን ቢሆን ችግር የለውም። ይሄን ግን ህዝባዊ አገፋፍ ይከብዳል።
ከባድ ነው።
ብዙ ጉዳዮች በዚህ የመዝናኛ ዝግጅት ላይ የጽድቅ መንገድ ላይ ቆሙ የተለያዩ ወገኖች አሉ። በነገራችን ላይ ባሳለፍነው ሳምንት የተወዳጁ አቀንቃኝ የአያሌው መስፍን ባለቤት ከጉበት ጋር በተገናኘ ንቅለ ተከላ ያስፈልጋቸዋል፣ ስለዚህ GoFundMe ከፍተዋል እና ባለቤቴን እባካችሁ አድኑልኝ ሲል ተወዳጁ አቀንቃኝ አያሌው መስፍን ይማጸናል። ሌሎች ተጨማሪ ቪዲዮዎችን አይተን እስኪ እንመለስ።
ስሜ አህመድ ስሌማን ይባላል። በባህር ዳር ዩኒቨርሲቲ አምስተኛ ዓመት የ chemical engineering ተመራቂ ተማሪ ነኝ። በአሁኑ ሰዓት የአላህ ሱብሃነሁ ወተዓላ ፈቃድ ሆኖ በካንሰር በሽታ ተጠቅቼ እንደሚታዩ በአልጋ ላይ አርፌያለሁ። ከዚህ በሽታ ሙሉ በሙሉ ነፃ መሆን እችል ዘንድ በውጭ ሀገር ሄጄ መታከም እንዳለብኝ የጥቁር አንበሳ የቦርዶች ሐኪሞች ቦርድ የነገረኝ በመሆኑና ለዚህም የሚያስፈልገው ወጪ ከ5 ሚሊዮን ብር በላይ በመሆኑ ይህንንም ወጪ እኔም ሆነ ቤተሰቦችን መሸፈን የማንችል ስለሆነ በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን በመረዳዳት ህይወቴን ለማዳን እንደምትችሉ እተማመናለሁ። አላህ ሱብሃነሁ ወተዓላ እንዳለው ፈመን አሕያሃ ፈከአነማ አሕያ ናሰ ጀሚዓ፣ አንድን ህይወት ያዳነ የዓለም ህዝብ ሁሉ እንዳዳነ ነውና ለምታደርጉልኝ እገዛ ሁሉ አላህ ኸይር ጀዛችሁን ይክፈላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱህ።
ማለት እናቴ አሁን ቢያንስ ውስጥ ከጀመራት ህመሙ ቤት ከቀረች አንድ 17 ዓመት ሆኗታል። የሆነ ሰዓት ላይ በቃ ሰበሰባት፣ መንቀሳቀስ ምናምን ከለከላት ማለት ነው። እጇንም እግሯንም እንትን አላት። በቃ እንደምታየው እግሯን ይሄን እንደምታየው ነው። መንቀሳቀስ አትችልም። ትናነሳት ለሽንቷ እኛ አንስተን ነው ሁሉን ነገር።
እግሬን ገትተኛል ይዞ አላመት ነው ይዞ መቀርጠፍ ያለው ይሄ መዘኛል ይዞ ትከሻዬ ለብቻው ይዞ ሁለመናዬን ነው። እርሙ እንትና እነሱ እያነሱ ነው። እነሳ መቼ እጄም ይሄንን ልሞርከዘው እንዴት አድርጌ ተዝክ ያዘኝ ትከሻዬን ስብስብ አደረገው። ይሄ ተዝክ ይሄን ያዘኝ። ይሄ ይዞ አሁን ነፍስ አለ ይሄ እግሬ እንዲህ ይዞ ይመነትከኛል ይዞ ይዘላል እንዴ እንዴ። ሕክምናውንም ሞክረው ደስ ፈቃደኛ ነኝ። ምናልባት ፈጣሪ ቢረዳኝ።
እኔ አሁንም ወደፊት የሚረዳኝ ካለ ኢትዮጵያዊን እግዚአብሔር ፈቅዶ የሚረዱኝና እናቴን የሚታደጉልኝ ከሆነ በአግጃሉ እግዚአብሔር ስም ጠይቃለሁኝ። እንዲተባበሩኝ እንዲረዱኝ ታስባለሁ።
በመላው ዓለም ብዙ ደጋግ ሰዎች አሉ። የታመሙ አልጋ የያዙትን ለማዳን ይረባረባሉ። የሰይፉ በኢቢኤስ ተመልካቾች ዘር አያዩም፣ ቀለም አያዩም፣ ጾታ፣ ሃይማኖት የለም። ሰው ስለሆኑ ብቻ ቆመው እንዲሄዱ እግዚአብሔርን የሚያስደስት የጽድቅ ስራ ይሰራሉ። ለእነዚህ ተመልካቾቻችን ግን ሁሌ እንደምናደርገው ዝቅ ብለን በአክብሮት እናመሰግናለን። እናመሰግናለን። አላህ ይስጥልን፣ እግዚአብሔር ይስጥልን ብለናል። በዚህ ሳምንት ሰይፉ በኢቢኤስ ሁሌ እንደሚያደርገው በየዓመቱ ለአዲስ አበባ ዩኒቨርሲቲ ተማሪዎች ሱፎችን ልናስረክብ ነው። እንኳን ደስ አላችሁ። በነገራችን ላይ አንድ የአሜሪካን ሀገር የሄድኩ ጊዜ አንድ ሰው አገኘኝና ሰይፉ፣ እኔ show ዎችን ስመለከት አንድ በቃ ግራ የሚገባኝ ነገር አለ አለኝ እና እኔም የጠበቅኩት የሆነ አስተያየት ይሰጠኛል ብዬ ነበረ። ምን አልኩት? ያን ሁሉ ሱፍ ምንድን ነው የምታደርገው? ማስቀመጫ ሲበቃሃል?
እኔ ራሴ ጥያቄ እኮ እሱ።
አይደለ? ከዛ በኋላ እንግዲህ ላለፉት 10 ዓመታት ለአዲስ አበባ ዩኒቨርሲቲ፣ ሌሎች በክፍለ ሀገር ላሉ ዩኒቨርሲቲዎችም በችግር ተምረው ለሚመረቁ ተማሪዎች ይህንን ሱፍ እናበረክታለን። መጀመሪያ እስኪ ለሱፉ አቀባበል እናድርግለት። ሱፉን ወደ መድረኩ እስኪ።
G Power ቴዲ አፍሮ ኮንሰርት በዱባይ። ተወዳጁ ቴዲ አፍሮ በዱባይ ኮካኮላ አሪና ስታዲየም ለመጀመሪያ ጊዜ ሙዚቃዎቹን ያቀርባል። በዓለም ላይ ታዋቂዎቹ ድምፃውያን ብቻ ያቀረቡበት መድረክ ዱባይ ኮካኮላ አሪና ስታዲየም ላይ የእኛው እንቁ ቴዲ አፍሮ በአቦጊዳ ባንድ ታጅቦ አድናቂዎቹን በልዩ ክብር በተወዳጅ ሙዚቃዎቹ ያዝናናል። ቀኑ June 30። ዳኔክስ ትራቭል የኮንሰርቱ አጋር በመሆን የደርሶ መልስ ትኬትን ከ3 ቀን አዳር ጋር ከ49,999 ብር ጀምሮ ፓኬጅ አዘጋጅቷል። ምርትና አገልግሎቶን ለማስተዋወቅና ለመረጃ በ0935 61 61 60፣ 0919 41 60 87 ይደውሉልን። G Power ቴዲ አፍሮ ኮንሰርት በዱባይ። አዘጋጅ G Power።
ዝም ብዬ የትኞቹ አዎ ይህን ሱፍ የሚያስታውስ የትኛው show ነው?
አሁን በቅርብ የቅርብ show ቅርብ ጊዜ አሁን ሶስት አዎ
ዳኒ። አዎ።
መልሰነዋል።
አሉላ የትኛው አሸኛኘት እናደርግለታለን። አዎ እስኪ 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 wow ይህ ሱፍ የትኛው ነበረ? የማ?
አይ በርጠሜዎስ። አዎ።
አዎ ከበርጠሜዎስ ጋር የነበረው ሱፍ። እሺ እሺ እሺ።
ቲክቶክ ነው ራሱ።
እስኪ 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 ይሄን ሱፍ የሚያስታውሳል? እሸቱ የመጣ ጊዜ እስኪ ዝም ብዩ ይሄ ሱፍ ታስታውሰው ነገር አለ? በጣም በሚገርም ሁኔታ show ን አያይም፣ ሱፉን ግን በደንብ እንደሚያስታውሰው። ዲ ዲ ዲ ዲ ዲ ዲ ኦ እንግዲህ እነዚህ የተለያዩ show ዎች ሰርተንበት አሸኛኘት ሊደረግ ነው። ይሄ በተለይ ዛሬ እንግዶች ናቸው። እነ ቲጂ የመጡ ጊዜ ነው ያደረኩት አይደለ? አዎ ዛሬ እንግዶች ናቸው። እነ ሶሊያና ይመጣሉ። በቃ ሁሌ የምናደርገው ችግረኞቹን አናሳይም፣ ምክንያቱም ችግር ያልፋል። ግን ምንድነው የምናደርገው? ለአዲስ አበባ ዩኒቨርሲቲ እናስረክባለን። ከአዲስ አበባ ዩኒቨርሲቲ የመጡት ተወካዮች ወደዚህ እንዲመጡ በአክብሮት እንጠይቃለን። ሞቅ አድርጋችሁ ሸኙልኝ እስኪ ወደዚህ። እሺ፣ ሰላም ናቸው። ለቦናና ለጋሽ ብሩ ምንድን ነው አቀባበል በጣም ያንሳል። ያው ሁሌም በየዓመቱ እናደርጋለን። ለተለያዩ ከፍተኛ ትምህርት ተቋማት በዚህ show ላይ አርገን ፕሮግራሞቹን እንሰራና መጨረሻ ላይ ለእናንተ እናስረክባለን። ዘንድሮውንም እነሆ ተረከቡን እያልን ነው። ስለመጣችሁና ስለምትረከቡን ከልብ እናመሰግናለን። አመስግኗቸው እናንተ።
በአዲስ አበባ ዩኒቨርሲቲ ተማሪዎች ዲን ስም አመሰግናለሁ። ያው በየጊዜው ከኛ ጎን ነህ። ባይበልጥ ትውልዱ እየጨመረ በመጣ ቁጥር አንተም አቅምህን እያዳበርክ ከዚህ ይበልጥ በአካል መጥተህ እዛ የምታለብስበትን ቀን በጉጉት እንጠብቃለን። እናመሰግናለን።
ምንም ችግር የለም። ቦና የምትለው ነገር ካለ?
ቦና ይባላለሁኝ። የአዲስ አበባ ዩኒቨርሲቲ ተማሪዎች ህብረት ፕሬዝዳንት ነኝ። በህብረቱ ስም እና በአዲስ አበባ ዩኒቨርሲቲ ስም ማመስገን እወዳለሁ። እንደዚህ አይነት በጎ ስራዎች ለአቅመ ደካሞች ሲደረጉ ለየት የሚያደርገው ለትምህርት ማህበረሰቡ እንደዚህ አይነት እገዛ ሲደረግ ነውና በተማሪዎቹ ስም በድጋሚ ማመስገን እፈልጋለሁ።
እናመሰግናለን። እኛ ያው እንግዲህ ከተለያዩ አካባቢዎች የሚመጡ ለአመታት ትምህርቱ ላይ ሆነው አሁን የሚመረቁ ወጣቶች አሉ። እነዛ ወጣቶች የችግር ነገር ሆኖ የምርቃት ዕለት ሱፍ ላይኖራቸው ይችላል። አምረው ደምቀው እንዲታዩ ነው። በነገራችን ላይ በዚህ አጋጣሚ ላስታውሳችሁ አንድ ቦታ ሄጄ ነበረ። አንድ ኃላፊነት ላይ የተቀመጡ ምክትል ኃላፊ ነገር ናቸውና ሰይፉ አመሰግናለሁ፣ የዛሬ 8 ዓመት ካንተ show በተላከ ኮትና ሱሪ ነው የተመረኩት አሉኝ። እና ያመሰገኑኝ ግን በጣም ምንድነው እንኳንም በጊዜው ማንነት ያልታወቀ ነገሮች ይኸው አልፈው ለዛሬ በቅተዋልና ትክክለኛ እርዳታ ማለት እንደዚህ ነው ብለው ተናግረዋል። ያው ሁሌ የምንለው ነው፣ ይሄ ችግር አይደለም፣ ግን ከተባለም ያልፋል በስራ። እናንተም ሁሌ እንደምታደርጉት ወስዳችሁ እነዚህን 25 ሱፎች ለልጆቹ እንደምታስረክቡ እንደተለመደው ተስፋ አለን። ከልብ አመስግኗቸው ነጋሽ ብሩ። ያው ተረከቡን እንግዲህ ያው እየተገፋ ሄደ አሸኛኘት ይደረግ ለሱፉ። ምንም ማድረግ አይቻልም። ይሄም ይገባል። ሁሌ እንደምናደርገው በነገራችን ላይ ከተለያዩ የትምህርት ተቋማት ለዓመታት አንገታችሁን ደፍታችሁ ተምራችሁ ለምትመረቁ ተማሪዎች በአጠቃላይ እንኳን ደስ አላችሁ እንላለን አይደል? ይህ ጊዜ በጣም ደስ ይላል። ዛሬ በጣም ደስ የሚል ልዩ የመዝናኛ ዝግጅት አለ። ካሉት ዝግጅቶች መሃል ከወራት በፊት ነው የቀረቡት እነ ሶሊያና ሄራን እና እናታቸው ቲጂ። ጉዳዩ ከምን ደረሰ የብዙ ሰዎች ጥያቄ አይደለ? እነ ቲጂን እንጋብዛቸዋለን አሉ።
ሜትር ትራንስፖርት ጋር በተገናኘ የሆነ ነገር አጋጥሟት የሆነ ነገር ተናገረች። በዚህ የተነሳ የብዙ ሰዎች መነጋገሪያ ነበረች። እግቱ አንድ ቆንጆ የሆነ show አለ። በሱ show ላይ እሷና እሷ coach ያደረገችው ታዳጊ አንዳንድ ሚሊዮን ብር አግኝተዋል። ሁለቱም የሰይፉ በኢቢኤስ እንግዶች ናቸው። እንዴት ነው? ዛሬ ሁሉም አዲስ ነገር በሽ ነው። የክረምቱ ስሜት አለ። ምንም ችግር የለም። የዜማ ግብዣው በሽ ነው። እንግዶቻችንም ያው ፏ እያሉ ነው። እዚህም ብዙ አዳዲስ ነገሮችን እንከታተላለን። በያላችሁበት ጥሩ ጊዜ ነው የምንመኘው። ከቅኝት በአንድ መሸጋገሪያ በኋላ ሰይፉ በኢቢኤስ ይመለሳል። ቅኝት።